በትምህርት ጥራት ላይ አተኩራለሁ ያለው የትምህርት ሚኒስቴር በሚቀጥሉት 5 ዓመታት በኢትዮጵያ ተጨማሪ የዩኒቨርሲቲዎች አይገነቡም አለ። የኢትዮጵያን የትምህርት ጥራት ለማስጠበቅ ለሚደረገው ጥረት ከፍተኛ የትምህርት የመውጫ ፈተና አንዱ የመፍትሄ አካል ሆኖ የሚቀጥል መሆኑን የትምህርት ሚኒስቴር ገልጿል። መንግስት በቀጣዮቹ 5 ዓመታት የትምህርት ጥራት ላይ ልዩ ትኩረት አድርጎ ይሰራል ሲሉ የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ገልጸዋል። በእነዚህ ዓመታት ውስጥ የትምህርት ጥራትን ለማስጠበቅ በመስራት ላይ ትኩረት ይደረጋል እንጂ አዲስ የዩኒቨርሲቲ ግንባታ አይከናወንም ሲሉ ተናግረዋል። የከፍተኛ ትምህርት ተቋማት የመውጫ ፈተና የትምህርት ጥራትን ለማረጋገጥ በመንግስት ከተያዘው ስትራቴጂ አንዱ መሆኑንም ገልጸዋል። በመሆኑም በሚቀጥለው ዓመት 2015 ዓ.ም. ላይ ከሁሉም የመንግስትና የግል ከፍተኛ የትምህርት ተቋማት የሚወጡ ተማሪዎች የመውጫ ፈተናውን የሚወስዱ ይሆናል ነው ያሉት።
የመውጫ ፈተና አንድ instrument ነው። መምህር እንደምናበቃ ሁሉ፣ ተማሪን ከታች የበቃ ተማሪ ብቻ ወደ ዩኒቨርሲቲ ማምጣትን እንደ ስራ እንደምንይዘው ሁሉ፣ የመውጫ ፈተና አንድ ብቻውን የሁሉ ነገር መፍትሄ ሳይሆን ለመፍትሄዎቻችን አንድ አካል ሆኖ ያገለግላል። የመውጫ ፈተና የ2015 ተመራቂ በግል ተቋማት የተማረ ይሁን በመንግስት ተቋማት፣ በመደበኛ ፕሮግራሞች የተማረ ይሁን ከመደበኛ ፕሮግራም ውጭ ባሉት አማራጮች የተማረ ሁሉ 2015 ላይ የመውጫ ፈተና ይወስዳል።
በትምህርት ሚኒስቴር የከፍተኛ ትምህርት አካዳሚ ጉዳዮች ዳይሬክተር ጀነራል ዶክተር ኤባ ሜጄና የመውጫ ፈተናው የስርዓተ ትምህርቱ አካል ሆነው ተማሪዎች በቆይታቸው የቀሰሙትን እውቀት ለመለካት ያስችላል ብለዋል።
የመውጫ ፈተና አጠቃላይ የስርዓተ ትምህርቱ አካል ነው። ሌላ ፈተና አይደለም። የስርዓተ ትምህርቱ አካል ሆኖ አንድ ተማሪ በስርዓተ ትምህርቱ ውስጥ የተቀመጠውን የእውቀት፣ እንደገና ደግሞ አመለካከት፣ እንደዚሁም ደግሞ መጨበጥ ያለባቸው መያዝ ያለባቸው የብቃት ክህሎቶችን መያዝ አለመያዙን የምናረጋግጥበት ስልት ነው። ስለዚህ ማንኛውም ተማሪ ይሄኛው check ተደርጎ ብቁ ነው ሲባል ተመርቆ ይዞ ይሄዳል ማለት ነው የሚወስደውን ሰርቲፊኬት።
በአዲስ አበባ ዩኒቨርሲቲ ትምህርት ጥናትና ምርምር ተቋም ዳይሬክተር ዶክተር በላይ ሀጎስ በበኩላቸው የመውጫ ፈተናው መምህራንና ተማሪዎች ለትምህርት ጥራት በትኩረት እንዲሰሩ የሚያስችል መሆኑን ገልጸዋል።
አንደኛ እንዝላልነት አይኖርም ማለት ነው። ፈተና በሚኖርበት ጊዜ ዝግጅት ያስፈልጋል። የሚፈለገው እውቀት ስለመኖሩ እያንዳንዱ ተማሪ እያረጋገጠ ነው የሚመጣው። አስተማሪም ቢሆን ይህን ፈተና እንደሚጠብቃቸው ስለሚያውቅ ተግቶ ነው የሚሰራው። ተቋማትም ቢሆኑ ስለሚገመገሙበት ወይም ደግሞ ተጠያቂ ስለሚያደርጋቸው ፈተና መኖሩ ከጥራት ጋር አስተሳስረው እንዲያዩት ያረጋቸዋል። ስለዚህ በጥራት በሚሰሩበት ጊዜ አንደኛ ተጠያቂነቱም መልስ ያገኛል። ሁለተኛ ተቋማቸው ወደ ተሻለ እርከን እንደሚሸጋገር ይተማመናሉ። ተመራጭ ያረጋቸዋል።
በሕግና የሕክምና ትምህርት ላይ ሲተገበር የቆየው የመውጫ ፈተና አሁን በሁሉም ላይ መተግበሩ ፍትሐዊ ውድድር የሥራ ዕድል ለመፍጠር የሚያስችል መሆኑን በወላይታ ሶዶ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዚደንት ዶክተር ሙላቱ ዴኤ ተናግረዋል።
Experience ስላለ በሁለቱ ኮሌጆች ተማሪዎቻችን እጅግ በጣም ያማረ፣ ህግ ትምህርት ቤት ለምሳሌ በዚህ አመት ከ93% በላይ ነው exit exam ኡን ያለፉት። እንደዚሁ የሕክምና ተማሪዎችም ወደ 96% በላይ ነው ያለፉት እና በጣም ለተማሪዎቻችን guarantee የሚሆን competent ተማሪዎች እንዲፈጠሩ የሚያደርግ ስለሆነ ከ2015 ጀምሮ ተጨማሪ ፕሮግራሞችን የመውጫ ፈተና ለማዘጋጀት እኛም እየተንደረደርን ነው ዝግጅታችንን።
ከከፍተኛ የትምህርት ተቋማት የመማር ማስተማር ሂደቱን ለማሻሻልና ጥራቱን ለማሳደግ አይነተኛ ሚና አለው የተባለው የመውጫ ፈተና ለተሻለ እውቀትና ክህሎት እንደሚጠቅም ታምኖበታል።